ፊልድ ማርሻል ብርሃኑ ጁላ ለግብጽ ከበባ ምላሽን ሰጥቷል። በሶማሊያ የሚታሰበውን በሙሉ በዝምታ አንመለከትም የማርሻሉ አቋም ነው። ፊልድ ማርሻል ብርሃኑ ጁላና የምስራቅ ኢትዮጵያውን ጉዞ የተመለከቱ መረጃዎች በመረጃ ጥንቅራችን አካተናል። ከዛ ውጪ በመቀለ ውጥረቱ እንደበረታ ነው። የእነ አቶ ጌታቸው ረዳ የሽግግር መንግስት ይፍረስ የሚል አዲስ አቋም ብቅ ብሏል። ይህንን ጠቅላይ ሚኒስትር አብይ ይቀበሉት ይሆን? ዝርዝሩን እንመለስበታለን። ሰላም ጤና ይስጥልን ውድ ቤተሰቦች፣ እንዴት ናችሁ? ወቅታዊ ሀገረኛ ጉዳዮች እንደዚሁም መገናኛ ብዙሃን መነጋገሪያ ርዕሰ ነጥቦች የሚዳሰሱበት ዕለታዊ የመረጃ ጥንቅራችን እነሆ ተጀመረ። በመግቢያችን ላይ የተቀመጡ አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። እንደተለመደው እየሰማችሁን አብራችሁን ቆዩ እያልን ወደ ቀዳሚው ጉዳያችን እናምራ። ፊልድ ማርሻል ብርሃኑ ጁላ ለግብጽ ከበባ ምላሽን ሰጥቷል። በሶማሊያ የሚታሰበውን በሙሉ በዝምታ አንመለከትም ብለዋል ማርሻሉ። ፊልድ ማርሻል ብርሃኑ ጁላና የምስራቅ ኢትዮጵያን ጉዞ የተመለከቱ መረጃዎችን እንመልከት። ለጎረቤት ሀገር ሶማሊያ ሕዝብ ሰላም ሲባል የኢትዮጵያ መከላከያ ሰራዊት ትልቅ መስዋዕትነት መክፈሉን የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገልጿል። ጠቅላይ ኤታማዦር ሹሙ በአፍሪካ ህብረት ተልዕኮ ሶማሊያ በአትሚስ ጥላ ስር ግዳጁን በስኬት ለተወጣው አንድ ሻለቃ ጦርና ከ368 ኪሎ ሜትር በላይ በእግር በመጓዝ ንብረትና ትጥቆችን በቅልፈት እጀባ በማጓጓዝ ግዳጅ ለፈጸመው የሰራዊት ክፍሎች አቀባበልን አድርጓል። በሶማሌ ክልል ሸበሌ ዞን ፈርፈር ወረዳ በተደረገው የአቀባበል ስነ ስርዓት ላይ የተገኙት ፊልድ ማርሻል ብርሃኑ ጁላ የመከላከያ ሰራዊታችን የሶማሊያን ሰላም ለማረጋጋት ለበርካታ ዓመታት ዋጋ መክፈሉን አውስተው አሁንም በአፍሪካ ህብረት ተልዕኮ በአትሚስ ጥላ ስር ግዳጁን በሚገባ እየተወጣ ነው ብሏል። የኢትዮጵያ መንግስት ከአፍሪካ ህብረት ውሳኔ በፊትና በኋላ ለረጅም ዓመታት ሰራዊቱን ወደ ሶማሊያ በመላክ የሶማሊያ ማህበረሰብ የጸጥታ ችግርን በመጋራት ከፍተኛ የህይወት፣ የደም፣ የላብና የሀብት ዋጋ ከፍሎ የሶማሊያ መንግስት እንዲረጋጋ ሰርቷል ያሉት ፊልድ ማርሻል ብርሃኑ የሶማሊያ ህዝብ ከአልሸባብ ጥቃት እንዲጠበቅ ለዓመታት ትግል መደረጉና ኢትዮጵያን በዚህ ተልዕኮ በገንዘብ የማይታመን ዋጋ መክፈሏን ገልጿል። ኢትዮጵያ ይህንን ሁሉ ዓመት ስትታገል የት እንደነበሩ የማይታወቁ ወገኖች ዛሬ ብቅ ብለው ሞታችንን ከሶማሊያ ጋር ያድርገው እያሉ ነው። ከተሳካላቸው አብረን እናያለን። ነገር ግን ቀጠናው ላይ ሌላ ችግር ይዘው እንዳይመጡ እኛ የቀጠናው ባለቤቶች ከማንም በላይ የሚያገባን ስለሆነ ዝም ብለን የምንመለከተው ጉዳይ አይኖርም ብለዋል። በእኛ ጥበቃ ስር ሆኖ ወደ ስልጣን የመጣውና ጥበቃ እየተደረገለት የኖረ ሰው ዛሬ ኢትዮጵያን በመካድ ሩጫ ላይ ተጠምዷል። ነገር ግን ኢትዮጵያ የከፈለችው ዋጋ ሁሉ ድሮም ለሶማሊያ ህዝብና ለቀጠናው መረጋጋት እንጂ ለግለሰቦች አይደለምና ለከፈልንበት ዋጋም አንጸጸትም ብለዋል። ማሐስ በሚባል ስፍራ የግዳጅ ቆይታ የነበረው ሻለቃው ከሶማሊያ ህዝብ ጋር መልካም ግንኙነት የፈጠረና የተመሰገነ መሆኑን ያስታወሱት ፊልድ ማርሻል ብርሃኑ አባላቱ በጀግንነት ለፈጸሙት ግዳጅም ምስጋናን አቅርቧል። የኢትዮጵያ መከላከያ ሰራዊት መሰረተ ልማት በሌለባቸውና በፈታኝ አየር ጠባይ የሚሰጠውን ማንኛውንም ተልዕኮ የሚያሳካ መሆኑንም ጠቅላይ ኤታማዦር ሹሙ ተናግሯል። ሻለቃው ሲገለገልባቸው የነበሩ ትጥቆችና ንብረቶች ወደ አገር ቤት በማጓጓዙ ረገድ በዋነኛነት ግዳጅ የተሰጣቸው የምስራቅ እዝ አንድ ኮር አባላት በርካታ ተሽከርካሪዎችን በቅልፈት በማጀብ ከ368 ኪሎ ሜትር በላይ በእግር በመጓዝ 2 ሳምንት ባልሞላ ጊዜ ውስጥ ላከናወኑት ተግባርም ፊልድ ማርሻል ብርሃኑ ምስጋናን አቅርበዋል። ትጥቅና ንብረትን ይዞ ለመውጣት ሲታሰብ በጠላት በኩል ዛቻዎች እንደነበሩ ያወሱት ጠቅላይ ኤታማዦር ሹሙ ሰራዊታችን ያለውን ልምድ ተጠቅሞ በጀግንነት ያለአንዳች ችግር የኢትዮጵያን ንብረት ይዞ መመለሱንም ተናግሯል። በዚህ ስኬት እንቅስቃሴ ላይ ለተካፈሉት ለኢፌዴሪ አየር ኃይል፣ ለሎጂስቲክ መሐንዲስ ዋና መምሪያዎች፣ ለተለያዩ የሰራዊት ክፍሎች፣ ለሶማሌ ክልል የጸጥታና የመስተዳደር አካላት እንዲሁም ለሀገር ሽማግሌዎችና ለማህበረሰቡም ምስጋናን አቅርበዋል። በመርሃ ግብሩ ላይ ጄኔራል መኮንኖች፣ የምስራቅ እዝ አዛዥ ሌተናል ጄኔራል መሐመድ ተሰማ፣ የሶማሌ ክልል ፖሊስ ኮሚሽን አብዲ አሊና የፈርፈር ወረዳ መስተዳደር አካላትና ነዋሪዎችም ተገኝተዋል። በትናንትናው ዕለት ወደ ምስራቅ ኢትዮጵያ ያመሩት የጦር ኃይሎች ጠቅላይ ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ ወደ ሶማሌ ክልል ጎዴ ዞንም አምርተው ነበር። ይህ ጉዞ የተደረገው የሶማሊያና ግብጽ ወታደራዊ ስምምነት መፈረሙ ከተሰማ ከጥቂት ሰዓታት ማግስትም ነው። ይህ ብቻ አይደለም። ግብጽ ወደ ሶማሊያ ከ10 ሺህ የሚበልጡ ወታደሮችን በአዲስ የአፍሪካ ሰላም ማስከበር ማዕቀፍ ውስጥ ለማስፈር ጥያቄ ካቀረበች በኋላም ነው። ምንም እንኳን የኢትዮጵያ ውጭ ጉዳይ ሚኒስቴር የግብጽ ወደ ሶማሊያ መጠጋትና ወታደሮችን ማስፈን እንደማያሸብረው በይፋ ቢገልጽም የኢትዮጵያ ጦር ግን ነገሩን በዝምታ ያያል የሚል እምነት የለም። ለዚህ ደግሞ ኢትዮጵያ ግብጽ በሶማሌ በኩል የምታስበውን ወታደራዊ ከበባ በኢትዮጵያ በኩል የቅርብ ክትትል የሚደረግበት በአይነ ቁራኛ የሚታይ ጉዳይ ስለመሆኑ መልእክት ለማስተላለፍ የተደረገ ጉብኝት ነው ብለዋል ተንታኞች። ከእነዚህ ክንውኖች ባለፈ የመከላከያ ሰራዊት ሚዲያ እንደዘገበው በሶማሌ ክልል እየተከናወኑ ላሉ የልማት ስራዎች የመከላከያ ሰራዊቱ ሚና ከፍተኛ መሆኑን የሶማሊያ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር ሙስጠፌ መሐመድ ገልጿል ባይ ነው። ፕሬዚዳንት ሙስጠፌ የጎዴ የመጠጥ ውሃ ፕሮጀክትን ጨምሮ በከተማው እየተከናወኑ ያሉ የልማት ስራዎችንም ለጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና ለጄኔራል መኮንኖች አስጎብኝቷል። በክልሉ ያሉት የልማት ስራዎችን ያለምንም የጸጥታ ስጋት እየተከናወኑ ያሉት የመከላከያ ሰራዊቱ በከፈለው መስዋዕትነት መሆኑን የተናገሩት ሙስጠፌ ከ3 ዓመት በፊት አልሸባብ ሰርጎ ለመግባት አድርጎት የነበረው ሙከራም በጀግናው የመከላከያ ሰራዊት የከሸፈ መሆኑን አውስቷል። የሶማሌ ክልል ህዝብ የመከላከያ ሰራዊቱ የቤተሰብ ያህል ቅርርብ ያላቸው ከመሆኑ የተነሳ የተለያዩ የተፈጥሮ አደጋዎች ሲያጋጥሙ ሰራዊቱ ፈጥኖ የሚደርስ መሆኑንም ገልጿል። የዕለቱ የመረጃ ጥንቅራችን እንደቀጠለ ነው። ወደ ሌላኛው ጉዳይ እናምራ። በመቀሌ ውጥረቱ እንደበረታ ነው። የእነ አቶ ጌታቸው ረዳ ሽግግር መንግስት ይፍረስ የሚል አዲስ አቋምን ብቅ ብሏል። ይህንን ጠቅላይ ሚኒስትር አብይ ይቀበሉት የሆነው ተከታዩ ዘገባ ምላሽ አለው። በትግራይ ክልል የሚገኙ ተቃዋሚ ፓርቲዎች በህወሓት ውስጥ በተፈጠረው ክፍፍል ጋር በተያያዘ ሁሉንም የትግራይ የፖለቲካ ኃይሎች ያሳተፈ ክልላዊ መንግስት እንዲመሰረትም ጥሪ አቅርበዋል። ክልላዊ ተቃዋሚ ፓርቲ የሆኑት ሳልሳይ ወያነ ትግራይ፣ ውናት ወይም ውድብ ነጻነት ትግራይና ባይቶና አባይ ትግራይ የተባሉት ፓርቲዎች በትናንትናው ዕለት በክልሉ መዲና መቀለ ከተማ በሰጡት የጋራ መግለጫ ነው ይህንን ጥያቄ ያቀረቡት። ፓርቲዎቹ በአሁኑ ወቅት በትግራይ ክልል ውስጥ ያለው ዋነኛ አደጋ ስርዓት የወለደው ስንፍና ነው በማለት አንድ የፖለቲካ ድርጅት ሲታመም የማይታመም መንግስት ያስፈልጋል። ይህም የሆነው ሁሉንም ድርጅቶች ያካተተ እና ህዝብን ማሳለፍ የሚችል መንግስት ሲቋቋም ነው ብለዋል። ከ3 አስርት ዓመታት በላይ ትግራይን በብቸኝነት ሲመራ የቆየው ህወሓትም ስንፍናው እየተጠራቀመ መጥቶ ማንነቱን የገለጠ ድርጅት ራሱን በዚህ ህዝብ ጫንቃ ላይ በማድረግ ለመቀጠል የሞት ሽረት እንቅስቃሴም እያደረገ ነው ሲሉ ከሷል። ፓርቲዎቹ ይህን ጥሪ ያቀረቡት ህወሓት በአመራሮቹ መካከል አለመግባባት ተፈጥሮ ከምርጫ ቦርድ እውቅና ውጭ 14ተኛውን ጉባኤ እያካሄደ ባለበት ጊዜ ነው። ሶስቱ የትግራይ ክልል የፖለቲካ ድርጅቶች በትግራይ መንግስት ለማቋቋም ከሚጥር ማንኛውም አካል ጋር እንደሚሰለፉም በመግለጫቸው አስታውቋል። የ5 አስርት ዓመታት ዕድሜ ያለው ህወሓት ደም አፋሳሹን ጦርነት ካስቆመው የፕሪቶሪያ ስምምነትና የትግራይ ጊዜያዊ አስተዳደር መመስረት በኋላ ጠቅላላ ጉባኤ በማካሄድ ሰበብ በአመራሮቹ መካከል ክፍፍል ተፈጥሮ ውዝግብ ውስጥም ይገኛል። በአሁን ሰዓት ለስልጣን ሲባል በህወሓት አመራሮች መካከል የተፈጠረው ፖለቲካዊ ሽኩቻ ህዝቡን ከባድ ስጋት ላይ እንደጣለው ያመላከቱት ፓርቲዎቹ ሁለቱም ቡድኖች የጎጠኝነት አጀንዳን በማንሳት ህዝቡን ጎትተው ለማስገባት እየሞከሩ ነው በማለት ከሷል። ጉባኤው የድርጅቱ አባላቶች ናቸው እያካሄዱ ያሉት፣ የትኛውም አካባቢ ከአንደኛው ወገን ጋር እንደቆመ ለማስመሰል እየተደረገ ያለውን አካሄድ እንቃወማለን በማለት ህዝቡ በህብረት እንዲቆምም ጥሪ አቅርበዋል። ህወሓት የህጋዊ ሰውነት ጥያቄው ጉዳይ መቋጫ ሳያገኝ በዚህ ሳምንት 14ተኛ ጉባኤውን እያካሄደ ቢሆንም የኢትዮጵያ ብሔራዊ ምርጫ ቦርድ ግን ስብሰባው ህጋዊ ሂደትን የተከተለ ባለመሆኑ ተቀባይነት እንደማይኖረው አሳውቋል። በጉባኤው መካሄድ ላይ በህወሓት ውስጥ አለመግባባት ተፈጥሮ ምክትል ሊቀመንበር አቶ ጌታቸው ረዳ በሚገኙበት ከ17 በላይ የማዕከላዊ ኮሚቴ አባላትና አብዛኞቹ የደቡብና የደቡብ ምስራቅ ትግራይ የፓርቲው አመራሮችና ካድሬዎች ጉባኤው ላይ ላለመሰለፍ ራሳቸውን አግልለው ከአንድ ወር በፊት ጠቅላይ ሚኒስትር አብይ አህመድ ህወሓት ህጋዊ ሰውነቱን ሳያገኝ ጉባኤ ቢያካሄድ ዳግመኛ ወደ ጦርነት እንዳይገቡ ስጋት እንዳላቸው አስጠንቅቀውም ነበረ። ሶስቱ የትግራይ ክልላዊ ተቃዋሚዎች በሰጡት መግለጫም በአሁኑ ወቅት በተለያዩ አካባቢዎች ያለው የክልሉ ህዝብ በመቀለ እየተካሄደ ባለው ፖለቲካዊ ሽኩቻ ለቡድኖች ስልጣን ሲባል ወደ አልተፈለገ ጦርነት እንዳይገባ ስጋት ውስጥ እንደሆኑም ገልጿል። ሶስቱ የትግራይ ክልል ተቃዋሚ የፖለቲካ ድርጅቶች በትግራይ ደም አፋሳሽ ጦርነት እየተካሄደ ካለበት ጊዜ ጀምሮ ትግራይ ውስጥ ጊዜያዊ የሽግግር መንግስት እንዲመሰረት ተደጋጋሚ ጥሪን ሲያቀርቡም ቆይቷል። የዕለቱ መረጃ ጥንቅራችን ቀጥሏል። ወደ አማራ ክልል ጉዳይ እንመለስ። ትናንት በአማራ ክልል ርዕሰ መዲና ባህር ዳር ውጥረት ነግሶ መዋሉ ይታወሳል። በከተማዋ የንግድ ሱቆች ተዘግተው መንገዶችም ጭር ብለው ነበር። የዚህ ዋነኛ ምክንያቱ የፋኖ ኃይሎች ከተማውን ሊቆጣጠሩ ይችላሉ የሚል መረጃ መሰራጨቱን ተከትሎ ነው። የክልሉ መዲና መጨናነቅ ተከትሎ መንግስት መግለጫ ለመስጠት ተገዷል። በዚህም ምክንያት የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ ዶክተር እሸቱ የሱፍ በወቅታዊ ጉዳዮች ዙሪያን መግለጫ ሰጥተዋል። በመግለጫቸውም ክልሉ አንድ ዓመት በሞላ የሰላም እጦት ውስጥ መቆየቱን አንስቷል። ከሐምሌ 2015 ዓ.ም ጀምሮ ክልሉ እስካሁን ድረስ የሰላም መደፍረስ ችግር አጋጥሞት መቆየቱን ነው የተናገሩት። የክልሉ የጸጥታ ሁኔታን ለመቀየር መንግስት በርካታ የሰላም አማራጮችን ማቅረቡን የተናገሩት ምክትል ኃላፊው ሰላማዊ ውይይቶች ሲተገበሩ እንደቆዩም አስታውሷል። ጥያቄና ሀሳብ አለኝ የሚል እንዲቀርብና ችግሮች በውይይት እንዲፈቱ ጥረት መደረጉንም አንስቷል። የሰላም ጥረቱን ወደ ጎን የገፉ በማለት የወነጀሏቸው የታጠቁ ኃይሎች በክልሉ ቀውስ መፍጠራቸውንም ተናግሯል። በፈጠሩት ቀውስ የሰው ሕይወት ጠፍቷል፣ ሀብትና ንብረት ወድሟል፣ ማህበራዊ እንቅስቃሴዎችም ተመሰቃቅሏል። ከሌሎች አካባቢዎች ጋር ተወዳዳሪ እንዳንሆንም ተደርገናል። ለክልሉ የማይመጥኑ ሁኔታዎችም ተፈጥሯል ነው ያሉት። ከሰሞኑ የታጠቁ ኃይሎች ከተሞችን ያነጣጠረ ጥቃት ለመፈጸም ሙከራ እያደረጉ መሆናቸውን የተናገሩት ምክትል ኃላፊው ከተሞች ላይ በማፈንዳት፣ ንጹሐንን በመግደል፣ በማገት ህብረተሰቡ ከገባበት ቀውስ እንዳይወጣ ተደጋጋሚ ችግሮች እየፈጠሩ መሆኑን ነው የተናገሩት። ለሃይማኖት አባቶች፣ ለሀገር ሽማግሌዎችም ክብር እንደማይሰጡ ገልጿል። በትናንትናው ዕለት ከእኩለ ቀን በኋላ በተነዛው ሐሰተኛ መረጃም በባህር ዳር ከተሞች ሱቅ እንዲዘጉ፣ የአገልግሎት መስጫ ተቋም አገልግሎት እንዳይሰጡ ማድረጉንም ጠቅሰው ማህበረሰቡ ሐሰተኛ መረጃዎችን እየተቀበለ መሸበርና ስራውን ማቆም እንደሌለበትም አሳስበዋል። በከተማ ውስጥ ፍንዳታ የፈጸሙ አካላት የተወሰኑት በቁጥጥር ስር ውለዋል፣ ሌሎችንም ለመያዝ እየተሰራ ነውም ብለዋል። ህብረተሰቡ ሐሰተኛ መረጃዎችን እየሰማ ሱቆችን መዝጋት፣ ትራንስፖርት እንቅስቃሴ እንዳይኖር ማድረግ ማቆም እንደሚገባውም አስገንዝበዋል። አካባቢው እንዲተራመስ የሚነዛው ሐሰተኛ ወሬ ወደ ጎን በመተው ከመንግስት ጋር በመቆም ሰላሙን ለማረጋገጥ ይገባዋልም ባይ ናቸው። አክለውም የክልሉ የጸጥታ ኃይል ከፌዴራል የጸጥታ ኃይል ጋር በመሆን አካባቢውን ለመጠበቅና ወታደራዊ እርምጃ ለመውሰድ በቂ ዝግጅት አለው ነው ያሉት። ወደ ሰላም አማራጭ የሚመጣ ካለ መምጣት ይችላል። ከዚህ ውጭ የሆነ አካሄድ ካለ ግን እርምጃ ለመውሰድና ለማስተካከል የሚያስችል ብቁ ዝግጅት አድርገናል ነው ያሉት። በክልሉ አንዳንድ አካባቢዎች ከዚህ በኋላ በቃን፣ ልጆቻችንን ልታስጨርሱ ነው፣ ግጭቱ ተገቢ አይደለም፣ ህይወታችን እያወሳሰበ ነው በማለት ተቃውሞም እንዳለ ተናግሯል። የባህር ዳር ከተማ ነዋሪ ሰላም ወዳድ ነው፣ ለሰላሙ መከበር ከመንግስት ጋር የሚሰራውን ስራ አጠናክሮ መቀጠል አለበትም ብሏል። በሐሰተኛ መረጃ መረበሽና ስራ ማቆም ፈጽሞ ሊሆን አይገባም፣ መስተካከል አለበት ነው ያሉት። መንግስት ለሰላም ያለው ዝግጁነትና ቁርጠኝነትን በተደጋጋሚ ያሳይቷል። የታጠቀው ኃይል ራሱን ለውይይት አዘጋጅቶ እስከመጣ ድረስ በራችን ክፍት ነው። በኃይል ለመጣ ግን እርምጃ ለመውሰድ ብቁ ዝግጅትም ብቃትም አለን ያሉት። ከዚህ ባለፈ በተመሳሳይ ስጋት አጥልቶበት ከነበረው ሰሜን ሸዋ ዞንም መግለጫ ወጥቷል። የዞኑ ኮሚኒኬሽን ቢሮ ባወጣው መግለጫ ጽንፈኛ ኃይል ሲል የገለጸው ፋኖ በከፈተው የተለያየ የማወናበጃ ማህበራዊ ትስስር ገጽ በትናንትናው ዕለት ሰላ ድንጋይ፣ ደብረ ሲናና ሌሎችንም ተቆጣጠርን እያለ የሚያሰራጨው ወሬ ፍጹም ከእውነት የራቀ ውሸት መሆኑን እንገልጻለን ብሏል። ይልቁንስ በተቃራኒው ራሱ ሙትና ቁስለኛ ሆኖ ወደ መጣበት ተበታትኗል ያለው የዞኑ መንግስት መግለጫ በጀግናው የጸጥታ ኃይል ተመቶ የሞተውና ቁስለኛውን ጥሎ እየሸሸ ሲሆን በትናንትናው ወቅትም በጀግናው ሰራዊታችን የሚገባውን ያገኘው ያዝረከረከውን ቁስለኛና ሳሲትና መዘዞ ጤና ጣቢያ እየታከመ ይገኛል በማለትም ጠቁሟል። የመረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ ተመኘን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።